ይህ የOMG የዩቲዩብ ቻናል ነው። በዓለም ዙሪያ ያሉ አስገራሚ እና አስደናቂ ቪዲዮዎች እንደደረሷችሁ like እና subscribe ማድረግ ትችላላችሁ። እኛ የሰው ልጆች ታላቅ ችሎታ ወይም super power እንዲኖረን የምንፈልግበት ጊዜ አለ። ነገር ግን ለአብዛኞቻችን የህልም ቅዠት ነው። ደግሞ ከመካከላችን አስገራሚ፣ ለማመን የሚከብድ ታላቅ ኃይል ወይም super power ያላቸው አሉ። እናም በዚህ ቪዲዮ አምስት በጣም አስገራሚ፣ አስደናቂና ለማመን የሚከብዱ super power ያላቸው ሰዎችን እናያለን። አምስት አስደናቂ፣ ካላዩ የማያምኗቸው ታላቅ ችሎታ ያላቸው ሰዎች። አምስተኛ፣ ከባድ ገደልን መንጠላጠል የሚችለው ሰው ጆቲ ራጅ ይባላል። የተወለደው በደቡብ ህንድ በታሚልናዱ ግዛት ውስጥ ከድሃ ቤተሰብ ውስጥ ነው የተወለደው። ከበርካታ ዓመታት በፊት ወጣቱ ዮቲ ራጅ በጭንቀት የሚኖር ሰው ነበረ። እናም አንድ ቀን የሆነ ድንጋያማ ገደል ላይ ተንጠልጥሎ ከመሞቱ በፊት ለመውጣት ወሰነ። እናም ይህን ገደል ለመውጣት ቀላል አልነበረም። ነገር ግን ጆቲ ራጅ በዙሪያው ያሉትን ዝንጀሮዎች በመመልከትና በመኮረጅ ለራሱ የሚሆነውን እውቀት ወሰደ። እናም ገደል መውጣቱን ጀመረ እና አላፊ አግዳሚው እግርና እጁን በማየት እየተደነቁ ያጨበጭቡለት ነበረ ይባላል። እናም በዚህ ጊዜ ነበረ ጆቲ ራጅ ከመሞቱ ይልቅ በህንድ ታዋቂና ዝነኛ monkey climber መሆን የፈለገው። ዝንጀሮ የዓለማችን ምርጡ ተንጠላጣይ ነው። ታሪክ ሰዎች ከዝንጀሮ መጡ ይላል። የኔ ግን ወደ ኋላ ከሰው ወደ ዝንጀሮነት ይላል ጆቲ በፈገግታ። ጆቲ ራጅ ለብዙ ጊዜ ያመው ነበረ። እናም የሚጠብቀው ሰው ያንገላታውም ነበረ። ለምን በህይወት እንዳለ እየጠየቀው ይሳለቅበትም ነበረ። መሞት እንደሚሻለው ይነግረው ነበረ እና በዚህ ነገር ውስጥ ውስጡ እንደሚጎዳ ይናገራል ጆቲ። እናም አንድ ቀን ቤተሰቦቹ ከእነሱ ጋር እንዲሰራ አደረጉት። እናም አንድ ቀን ቤተሰቦቹ ገንዘብ እንደሰረቀ አድርገው ወነጀሉት። እናም ይህ የመጨረሻ ነበረ። በኑሮ የተማረረው ጆቲ ራጅ ከገደል ላይ በመዝለል ይህን ህይወት ሊቋጨው የፈለገው። እናም ተመልካቾቻችን፣ በዚህ ጊዜ ነበረ እጣ ፈንታው ለእሱ የተለየች የነበረችው። ገደሉን ወጥቶ ለመውደቅ ያሰበው ጆቲ ራጅ ከገደሉ ጫፍ እንደደረሰ በአካባቢው በአጋጣሚ የነበሩት ቱሪስቶች ሲያበረታቱት የነበረው እና ይህን የሚያክል ግዙፍ ገደል ማንም ሲወጣ እንዳላዩ የነገሩት። ከዚያም ከዝንጀሮዎች እና ከጦጣዎች ሰፋ ያለ ልምምድ ማድረግ የዕለት ተዕለት ስራው አደረገ። ከዛም ስሙን ማስጠራት ጀመረ። ቱሪስቶች የእሱን ትርኢቶች ይቀርጹና በሚዲያ ማጋራት ጀመሩ። እናም ብዙ ትኩረትን ሳበ። ኮቲ ራጅ ወይም Monkey King የሚል ስም አገኘ። አራተኛ፣ Battery Man። ስላቪሳ ፓጅኪች ከሰርቢያ ፓዛሬቫክ አውራጃ ነው የሚኖረው። እናም ይህ ሰው ምንም ጉዳት ሳይደርስበት ከፍተኛ የኤሌክትሪክ ቮልቴጅን በአስደናቂ ሁኔታ በመቋቋም ባትሪ ሰው በመባል የተጠራው። እናም ጓደኞቹ ኤሌክትሪክ ከሱ በቀር ጓደኛ የለውም ሲሉ ይቀልዱበታል። እናም በ17 ዓመቱ ነበር አስደናቂ ችሎታው የተገለጸለት እና ከኤሌክትሪክ ጋር የማይታመን ግንኙነት የፈጠረው። እንደሚታወቀው ከ50 ቮልቴጅ በላይ በሰውነታችን ከፈሰሰ አደጋ ያስከትላል። እናም ለዚህ ነው ቤተሰቦቻችን በሶኬት በቆጣሪ አካባቢ በጣታችን እንዳንነካ የሚቆጣጠሩን። ይህ ለሳልቪሳ ግን ቀላል ነገር ነው። በ1983 20 ሺህ ቮልት በመያዝ ወይም በመጨበጥ የመጀመሪያውን የጊነስ ሪከርድ አስመዝግቧል። ሁለተኛው ሪከርድ ደግሞ በ2003 አንድ ኩባያ ውሃ በ1 ደቂቃ ከ37 ሰከንድ በ97 ሴንቲግሬድ ማሞቅ ችሏል። እናም ስላቪሳ እንደ ሁኔታው እንደ ኤሌክትሪክ አስተላላፊ፣ ኤሌክትሪክ ማጠራቀሚያ፣ እንደ insulator እና ማሞቂያ ሊሆን እንደሚችል ተናግሯል። እናም እስካሁን ድረስ ሳይንቲስቶች እንዴት ይህን ሁሉ ነገር ማድረግ እንደሚችል አላወቁም። ስላቪሳ ኤሌክትሪክን በማጠራቀምና በማስተላለፍ አምፖልን ማብራት፣ ሶሴጅ ማብሰል እና አልኮል የነኩ ነገሮችን በሰውነቱ ማቃጠል ይችላል። አንዳንድ ሪፖርቶች እንደሚገልጹት በ genetic ጉድለት ምክንያት ስላቪሳ ፓጅኪች ላብና የምራቅ እጢዎች የሉትም። እናም ኤሌክትሪክ current በሰውነቱ አያልፍም። ነገር ግን በውጨኛው ቆዳው እንደ insulator በሚያገለግለው ቆዳው ውስጥ electrical ያልፋል። እናም ይህ ባትሪ ሰው በዓለም ላይ በመዘዋወር በርካታ ትርኢቶችን በማቅረብ፣ ማለትም ሚሊዮን ቮልት power ያላቸው ጀነሬተሮችን ቻርጅ በማድረግና ከጣቶቹ laser light ኦችን እየተኮሰ በማውጣት የዓለም አዲስ ክብረ ወሰን ማስመዝገብ ችሏል። ይህ በእንዲህ እንዳለ migraine፣ sinus እና የጀርባ ችግር ያለባቸውን ሰዎች ለመርዳት እየተጠቀመባቸው ነው ይለናል ከተለያየ ቦታ እንዳገኘነው ተጨባጭ መረጃ።
ሶስተኛ፣ በጣም ሰፊው አፍ፣ widest mouth። ፍራንሲስኮ ዶሚኒጎ ጃኪዮም የአንጎላ ነዋሪ ነው። እናም ይህ ሰው በፕላኔታችን ላይ በጣም ሰፊና የመለጠጥ ችሎታ ያለው አፍ በማግኘቱ የዓለም ክብረ ወሰን አለው። የፍራንሲስኮ መንጋጋ 17 ሴንቲሜትር ወይም 6.69 ኢንች ስፋት አለው። በቪዲዮ እንደሚታየው ሙሉ የፖፕ ጣሳ በርዝመቱ ወደ ጎን ሆኖ በአፉ መያዝ ስለቻለ በዓለም አዲስ ክብረ ወሰንን አገኝቷል። የፍራንሲስኮ ዶሚኒጎ ጃኪዮም 6.69 ኢንች ስፋት ያለው የጎማ ያፕ በ Guinness of Records የዓለም ሰፊ አፍን አስገኝቶለታል። ሁለተኛ፣ ከአደገኛ ሻርኮች ጋር የምትጫወተዋ ሴት ክሪስቲና ዜናቶ ትባላለች። እናም እቺ ሴት የሻርኮችን ባህሪ በመማር፣ በማጥናት፣ የተለያዩ የሻርክ ዝርያዎችን በማፈላለግ ነበር ህይወቷን ያሳለፈችው። ወደ ውቅያኖሶች dive በማድረግ ሻርኮች ጋር ጥሩ ግንኙነት ለ25 ዓመት እንደመሰረተች ይነገራል። እናም በዚህ ቪዲዮ አፋቸውን ስታጸዳላቸው ብቻ ሳይሆን እሷን ሲያዩዋት እንዴት እንደሚጎርፉ ይመልከቱ። እናም እውቀቷን ለሳይንቲስቶች፣ ፊልም ሰሪዎችና ሌሎች ስለ ሻርኮች ለማወቅ ፍላጎት ላላቸው ሰዎች ሻርኮች እንዴት እንደሚኖሩና እንዴት ከጥቃት እንደምንከላከላቸው ታስተምራለች። እናም በየቀኑ dive እያደረገች ሻርኮችን ታያቸዋለች። አንዳንድ ጊዜም በቀን ብዙ ጊዜ ትጎበኛቸዋለች። እናም አንዳንድ ሰዎች ግን ምንም አስገዳጅነት በሌለው፣ ምንም ዋስትና በሌለው በራሳቸው ፍቃድ ወደ እቅፌ እንዲገቡ ሳደርጋቸው ማየት ይፈልጋሉ። እናም ከልጅነቴ ጀምሮ ሻርኮችን እወዳለሁ፣ የሻርኮች ጓደኛ መሆን እፈልጋለሁ ትላለች። አንደኛ፣ magnetic ሰው ወይም magnetic person። የሰው ማግኔታዊነት ነገሮችን ወደ ቆዳቸው መሳብ ለሚችሉ ሰዎች የተሰጠ ዝነኛ ስም ነው። እንደዚህ አይነት ችሎታ ያላቸው ሰዎች የሰው ማግኔቶች ይባላሉ። ምንም እንኳ ብረታ ብረቶች የታወቁ በማግኔት የሚሳቡ ቁሶች ቢሆኑም፣ ነገር ግን magnetic የተባሉት ሰዎች ferromagnetic ባህሪ የሌላቸውን እንደ መስታወት፣ ሸክላ፣ እንጨት ወይም ፕላስቲክ እንዲሁም እንደ ናስ፣ አልሙኒየም ያሉ ነገሮችን መለጠፍ ይችላሉ ተብሏል። ነገር ግን ከተመዘገቡት የሰው መግነጢሳዊ የይገባኛል ጥያቄዎች መካከል አንዳቸውም ከማግኔቲዝም ፊዚክስ ጋር አይዛመዱም። እናም በዛሬው የማግኔታዊ ሰዎች ውስጥ ስለ ኢትባር ኤልቾቫ ነው የምናወራው። ኢትባር ኤልቾቫ 50 ማንኪያዎችን በሰውነቱ ላይ በማጣበቅ በታህሳስ 2011 አዲስ ሪከርድ ያስመዘገበው በቪዲዮ እንደምታዩት ይህ ሰው ብዙ ማንኪያዎችን ለመጀመሪያ ጊዜ በሰውነቱ ላይ በመለጠፍ አዲስ የሆነ የራሱን ነው Guinness of Records ያስመዘገበው። ተመልካቾቻችን፣ የዛሬው ቪዲዮ በዚህ ያበቃል። በቀጣዩ አስገራሚና አስደናቂ ቪዲዮ እንዲደርሳችሁ like እና subscribe አድርጉ።